ዘማሪዎችም ቢሆኑ እዛ ውስጥ የሚካተቱ ሰዎች ናቸው ብዬ አስባለሁ። ማንኛውም ምዕመን፣ ማንኛውም አገልጋይ እሁድ ቀን መጥቶ በጸሎት እንደሚካፈለው፣ አምልኮ ዝማሬ ውስጥ እንደሚካፈለው፣ ቃሉንም ደግሞ ቁጭ ብሎ እንደሚሰበክና ተሰብኮ ደግሞ የጊዜውን መልእክት ሰምቶ፣ እግዚአብሔር የሚናገረውን ሰምቶ ወደ ዕለት ተዕለት ኑሮ ሰኞና ማክሰኞ እንደሚሄድ፣ እንደዚሁም ሙዚቀኞችንና ዘማሪዎችን ልዩ የሚያደርጋቸው ነገር አለ ብዬ አላስብም። እና እኔ በግሌም ገጥሞኛል። አገልግሎት ሳገለግል አምልኮ ከመሩ በኋላ፣ ሙዚቃ ከተጫወቱ በኋላ እኔ ቃል ለመስበክ ስሰብክ ስወጣ የሉም። እና በኋላ ካለቀ በኋላ ግን እንደገና ተመልሰው ሲመጡ አየሁኝ። እና እንዴት ነው እሱ መንፈሱስ አብሮ እንዴት ነው የሚሰራው? አንድ ጉባኤ ነው እሱ፣ አንድ መልእክት ነው እሱ። በአንድ ቀን ውስጥ እግዚአብሔር ወደ አንድ ስፍራ ሊያደርሰን እያለ ባልሰሙት መልእክት ላይስ እንዴት አድርገው ነው ተመልሰው መጥተው ደግሞ መዝሙር የሚዘምሩት? ስለዚህ ይሄ የመንፈስ ስራ ነው እሱ። የመንፈስ ስራ ከሆነ ደግሞ ጸላዩም ቢሆን፣ ዘማሪውም ቢሆን፣ ፓስተሮቹም ቢሆኑ አንድ ላይ ሆነው ይሄንን ፕሮግራም ከመጀመሪያው እስከ መጨረሻው ድረስ አብረው ተካፍለው እግዚአብሔር ለቀኑ፣ ለዛች ቤተ ክርስቲያን፣ ለግላችን የሚናገረውን ነገር እያንዳንዱ ሰው ሊሰማ ያስፈልጋል ብዬ አስባለሁ። ካለበለዛ ተቀጣሪና perform እንደሚያደርግ ሰው ነው የሚሆነው። ያ ደግሞ ማለት ምንም ለውጥ አያመጣም በጉባኤው ላይ። እና ቤተክርስቲያን በዚህ ጉዳይ ላይ በጣም ልታስብበት፣ መዘምራንን ልታሰለጥን፣ ሙዚቀኞችን ደግሞ even ሙዚቃ እንኳን ሊማሩ የሚችሉበትን ሁኔታዎች እያመቻቸች local ያሉትን ልጆች በ local church ውስጥ እንዲያድጉ ማድረግ በጣም አስፈላጊ
ነገር ነበረ፣ አሳሳቢ ነው። እና እነዚህ እነዚህ ነገሮች መስተካከል አለባቸው። ወደፊትም ደግሞ የሆነ መንገድ ይህንን መግራት የሚቻልበት መንገድ ስርዓት መያዝ ያለበት ነገር ስለሆነ በዚህ ጉዳይ ላይ መሰራት ያለበት ይመስለኛል። እና ፓስተር እዚህ ላይ የሚናገረው ነገር እንዳለው አስባለሁ።
የመጀመሪያው ሀሳብ ይሄ ዘምሮ አንድ ዘምረው ሲዲ አውጥተው ወዲያው ደግሞ የሚለው ወደ ዓለም ይገባሉ የሚለው of course እንግዲህ የጊዜም ሁኔታ ይመስለኛል። በቀደሙት ጊዜያት ሰው ሲዲ ለማውጣት በመጀመሪያ በቤተ ክርስቲያን ውስጥ ያደገ ሰው፣ በቤተ ክርስቲያን ውስጥ የታወቀ፣ ቤተ ክርስቲያን confirm ያደረገችው፣ እንደውም ሲዲ ላይ ሁሉ ይጻፋል አይደለም? የዚህ ቤተ ክርስቲያን ዘማሪ ሁሉ እንደሱ ተብሎ ካልተጻፈ ሰውም እንኳን አይገዛም። ምክንያቱም ቤተክርስቲያን ልክ ነው።
ፈቅዳም
ስለዚህ እንደዛ ነበር የሚደረገው። አሁን ግን በአሁኑ ዘመን ግን ገንዘብ ብቻ ነው የሚያስፈልግ። ገንዘብ ካለ ወስዶ ማስቀረጽ ይቻላል። ስለዚህ ሰው ሲዲ ስላስቀረጸ፣ ቅድም ወንድሜም እንዳለው ስላስቀረጸ መንፈሳዊ ሕይወት፣ መንፈሳዊ ጉዞ ገብቶታል ወይ፣ ትክክለኛ ቦታ ላይ ነው ወይ ያለው የሚለውን ነገር የሚመልስ አይመስለኝም። ስለዚህ ከግለሰቡ ጋር የተያያዘ ነገር ነው ብዬ አስባለሁ። በተረፈ አሁን የጠየቀኝ ጥያቄ አንድን ዘማሪ ትክክለኛ ዘማሪ የሚያስብለው ምንድን ነው እሱ ለሚለው ነገር I think ዝማሬ አገልግሎት ጥሪ ነው ብዬ አስባለሁ። በመጀመሪያ ጥሪ ነው ብዬ አስባለሁ። ብሉይ ኪዳን ላይም ስንመለከት፣ መዝሙረ ማን ነው ዜና ላይ ስንመለከት ዳዊት የተካኑና የሰለጠኑ ሰዎችን ነው እሱ መርጦ ያመጣው ወደዚህ ወደ ዝማሬ አገልግሎት። ነገር ግን ከሱ በፊት ግን ሌዋውያንን ነው ለዚህ አገልግሎት የለያቸው። ምክንያቱም እግዚአብሔር already ለራሱ የለያቸው ሰዎች ስለሆኑ ማለት ነው። ስለዚህ የእግዚአብሔር ጥሪ ያለባቸው ሰዎች፣ እንደገና ደግሞ ክህሎቱና ስልጠናው ያላቸው ሰዎች ትክክለኛ ዘማሪዎች ናቸው ብዬ አስባለሁ። ምክንያቱም ሰው ባይ ሸክሙ አለኝ፣ ጥሪው አለኝ ምናምን ብሎ ነገር ግን እንትን ከሌለው፣ ድምፁ ከሌለው፣ ተሰጥኦ ከሌለው፣ አሁን እኔ ማለቴ ሙዚቀኛ ነኝ እንጂ ዘማሪ አይደለሁም። ወንድሜ ገዛኸኝና እኔ ተመሳሳይ መዝሙር ብንሰማ በሰው ጆሮ ውስጥ የሚፈጥረው ተጽዕኖ እኩል አይደለም። ምክንያቱም ለሱ እግዚአብሔር ያንን ተሰጥኦ ስለሰጠው ማለት ነው።
ስለዚህ ሁለቱንም ነገሮች አብሮ አያይዞ የሚጓዝ ሰው እውነተኛ ዘማሪ ነው። አዎ፣ እንግዲህ በቀድሞ ጊዜ ስለነበረው የመዘምራን አመራረጥ እና የመሳሰሉትን ወንድሜ ገዛኸኝ ሊያርመኝ ይችላል። ግን እኔ እንደማስበው even though ብዙዎቹ ያው በመንፈሳዊ ነገራቸው ታይተው ወደ ቤተክርስቲያን ማለት ወደ መዝሙር አገልግሎት ይምጡ እንጂ አሁን የምንላቸው እነዚህ ዘመናትን አልፎ አገልግሎታቸው ተሻግሮ የመጣው መዝሙሮችን የዘመሩ ዘማሪዎች በእርግጥ ይሄ ተሰጥኦ ያላቸው ሰዎች እንደሆኑ ያው የምናየው ነገር ነው። ግን ያ ሂደቱ ምናልባት አሁን እንዳልከው በአሁኑ ዘመን እንዳለው ላይሆን ይችላል። ግን ከዛ በአጠቃላይ መጥተው መዝሙር ውስጥ ከገቡት ሰዎች መካከል ግን እነዚህ ተሰጥኦ ያላቸው ሰዎች ናቸው ጥሰው የወጡት ብዬ አስባለሁ። ዘልቀው የወጡት ስጦታው ማለት በድምፅም ቢሆን መዝሙር በመጻፍም ቢሆን ይሄ ስጦታ ያላቸው ሰዎች ይመስለኛል። እንግዲህ አልፎ አልፎ መጀመሪያ በጸሎት ፕሮግራም ላይ ሲያገለግሉ ከዛ በኋላ ቤተክርስቲያን ጸጋቸውን ስታይ፣ ያላቸውን ነገር ስታይ፣ ስታሳድግ፣ ወደ ቤተክርስቲያን ስታሳድግ እንዲህ እንዲህ እያሉ ሲዲ ወደ ማስቀረጽ ምናምን ውስጥ ገቡ። ያ ማለት ግን ተሰጥኦ የላቸውም ማለት አይደለም።
ድሮና አሁን የሚል ጥያቄ ሁልጊዜ አስቸጋሪ ነው። አስቸጋሪ ጥያቄ ነው እና ያው የድሮና የአሁን በብዙ መንገድ ልዩነት አለው። ነገር ግን የድሮ ዝማሬ በአብዛኛው እንደው ለመዘመር ተብሎም አይደለም የሚዘመረው። ሰውየው ከ church ጋር አንደኛ ቅድም ፓስተር ብለዋል። ከ church ጋር የተቆራኘ ነው አገልጋዩ። በ church ውስጥ የሚያልፈው ነገር ሁሉ በውስጥ እንትን ነው። ጥቂት ናቸው ሰዎቹ፣ በጣም ይተዋወቃሉ። አንዱ ለሌላው ተጠያቂነት ያለበት ሁኔታ ውስጥ ነው የሚያድገው። ስለዚህ ህይወት የመዘመር ጉዳይ አለ፣ ስደቱም አለ፣ መከራውም አለ፣ የዛም ጉዳይ አለ። ለጌታ ደግሞ ሰው ወደ ጌታ በቀረበ ቁጥር ደካማነቱና ባዶነቱን የሚታየው። ስለ ንስሐ መዝሙር ፓስተር ትላንትና ሲናገር ነበር እና የንስሐ መዝሙር ሰው የሚዘምረው ወደ ጌታ በቀረበ ቁጥር ነው። ወደ ጌታ ካልቀረብን ንስሐ አንገባም። ወደ ጌታ ስንቀርብ የሚታየን ምን ያህል ከሱ የቅድስና ስታንዳርድ እንደወረድን ነው። እና ለምንድን ነው አሁን የንስሐ መዝሙር የማይዘመረው ብንል ምን ያህል ነው እየቀረብን ያለ ነው? ስንቀርብ የጌታን ቅድስና ስናይ፣ ውበቱን ስናይ፣ እኛ ምን ያህል እንደራቅን ስናይ የንስሐ ዝማሬ እንዘምራለን። ያ ደግሞ የበለጠ ወደ ጌታ የሚያቀርበን። ወደ ጌታ በተጠጋን ቁጥር የምናየው ባዶነታችንን ነው። እያደግን እኮ ነው። በቀረብነው ቁጥር እያደግን ነው። ግን ያ አይሰማንም። እኛ እንደራቅን ነው የሚሰማን። እዘረጋለሁ ጳውሎስ እንደሚለው እና እየተዘረጋን የምንሄደው የጌታን ቅድስና ስናይ የእኛን ባዶነት የምናየው እና ይሄ አሁን እንደ ነውር ነው የሚቆጠረው። በአሁን ጊዜ በአሁኑ ዝማሬ ላይ ኃጢአቴን ይቅር በል፣ ኃጢአት የሚባል ነገር እንኳን ሲነገር rarely አትሰማም። ስለ ኃጢአት ሲነገር አትሰማም። እና ብዙ ጊዜ የምናጎላው ድነናል፣ ይሆነናል፣ ጸድቀናል፣ ቀድሰናል የሚለው ነገር ጥሩ ነው። እኔም እንደዛ ዘምሬያለሁ። ደግሞ ድካማችን ጦርነታችንን መዘመር አለብን። ምክንያቱም ክርስትና ውስጥ ጦርነት አለ፣ መድከም አለ፣ መበርታት አለ፣ ዳገት አለ፣ ቁልቁለት አለ። ስለዚህ ጦርነት ነው። የሰው ሕይወት በምድር ላይ ብርቱ ሰልፍ አይደለምን እንደሚል ውጊያችን ከደምና ከሥጋ ጋር አይደለም ይላል እና መዝሙሮቻችን ይህንንም መናገር አለባቸው። ምድር ላይ ነው ያለነው፣ ላይ አልወጣንም፣ አላለቀም፣ ስራው ገና አላለቀም። በምድር ላይ ነው ያለነው። በላይ በአብ ቀኝ ብንቀመጥም ምድር ላይ ደግሞ ነው ያለነው። ድካምም አለ፣ ሰይጣንም አለ፣ ኃጢአትም አለ፣ ጦርነትም አለ፣ መድከም መበርታት አለ። መዝሙራችን የድሮ መዝሙሮች ይህንን ይገልጹ ነበር። ሲደክም ደክሜያለሁ፣ ሲፈራ ፈርቻለሁ፣ ኃጢአት ሲሰራ እባክህ ይቅር በለኝ ወድቄአለሁ፣ መጸለይ ካቃተው አቃተኝ መጸለይ፣ መኖር ላንተ አቃተኝ እርዳኝ፣ ጌታ ሆይ ደግፈኝ የሚሉ መዝሙሮች ነበሩ። አሁን እንዲህ አይነት መዝሙር የድካም መዝሙር፣ እምነት የሌላቸው ሰዎች የሚዘምሩበት፣ በጸጋ መዳኑን የማያውቅ ምናምን ተብሎ ነው የሚባለው። ስለዚህ አሁን discourage ነው የሚደረገው ሰው እና ንስሐ ለመግባት እንኳን ሰው ኃጢአት ሰርቶ መዝሙር አሁን ቢፈልግ የለም ንስሐ መዝሙር። እና የድሮ መዝሙሮች አንዱ እንዲህ አይነት ነገር አላቸው። ጦርነትን ይዘምራሉ። የዳዊት መዝሙር የሚወደዱት ለምን መሰለህ? የዳዊት መዝሙሮች ዳዊት በሕይወቱ ዘመን ያለፈባቸውን ከፍታዎች፣ ዝቅታዎች፣ ሐዘኖች፣ ደስታዎች፣ ተስፋ ማድረጎች፣ ተስፋ መቁረጦች፣ ሁሉም በሰው በሕይወቱ ዘመን የሚፈራረቁበትን ስሜቶች ዳዊት በመዝሙር ውስጥ ዘምሯቸዋል። ስለዚህ የእኛን ሕይወት እዛ ውስጥ ስለምናገኝ ነው የዳዊት መዝሙር በጣም ተወዳጅ፣ ሁልጊዜ ብዙ ጊዜ የሚነበብ፣ ብዙ ሰዎች ለስብከት የሚጠቅሱት፣ ሕይወትን የሚነካ ነገር አለ እና እኛም ዛሬ የምንዘምር ሰዎች ማርስ ላይ አይደለም ያለነው፣ እዚህ የወደቀች ዓለም ላይ ያለነው። ድካም አለ፣ ብዙ ነገር አለ፣ ጦርነት፣ ሐዘን አለ፣ ማግኘት አለ፣ ማጣት አለ፣ መራብ አለ፣ መጠማት አለ፣ ብዙ ጦርነት አለና ስለ ትግላችን መዘመር ለምን ኃጢአት ሆኖ እንደተቆጠረ አላቅም። እንደ ኃጢአት ስለተቆጠረ አላቅም። አዲስ ኪዳን ውስጥ ኃጢአት እንሰራለን። ኃጢአት አልሰራንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ነው የሚለው ዮሐንስ። ኃጢአታችንን ብንናዘዝ ከኃጢአታችን ይቅር ሊለን፣ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ምን ማለት ነው? ንስሐ እንድንገባ ነው። ኃጢአት እንሰራለን። ሰማያት እንኳ በፊቱ ንጹሕ አይደሉም ብለዋል የኢዮብ ወዳጆች። መላእክትም ስንፍና ይከሳቸዋል ብለዋል። እኛም በምድር ላይ ያለ ልክ ነው፣ በጸጋ ድነናል። ግን አሁንም በዚህ አካል ውስጥ ነው ያለነው። እንበድላለን። ኃጢአት አላደረግንም አናደርግም ብንል ውሸታሞች ነን የሚለው ቃሉ ዮሐንስ ነው የሚለው በአዲስ ኪዳን። እና የአሁን አመለካከትና ትምህርት በቃ አልቋል፣ ሁሉ ነገር ተፈጽሟል። ስለዚህ ዝም ብሎ የለቅሶ ዝማሬ፣ የድሮ ዘማሪ ምናምን ተብሎ የማጥላላት የመናቅ ሁሉ ነገር አለ። እና የንስሐ መዝሙር አሁን አታገኝ። ተስፋዬ ገቢሶ የምናከብረው ዘማሪ እግሮችም የሉኝም ፊትህ የምቆምበት፣ ዓይኖችም የሉኝም አንተን የማይበት፣ የጠራኸኝ አምላክ ውርደቴን ተመልከት፣ ከገባሁበት ማጥ አውጣኝ በአንተ ምሕረት ብሎ አንድ ትልቅ ዘማሪ ይዘምር ነበር። አሁን እንዲህ ይዘምራል ወይ? አይዘምርም። ለምንድን ነው የሚዘምረው? መንፈስ ቅዱስ ሰጠው፣ ዘመረ። የእሱ መዝሙር ብቻ አይደለም። ሰው በዚህ መዝሙር ሲደክም ሲወድቅ ይጽናናና ይወጣበታል። እና ይህን የንስሐ ዝማሬን እንትን ማለት በጣም ሸዋዬ ዳምጤ ከጣራዬ በታች ጓዳዬ፣ መቼ ነው ማከብር ጌታዬ፣ መቼ ነው መቼ ነው መቼ ነው በሕይወቴ ክብር የሚታየው? በአደባባይ፣ አዎ፣ በአደባባይ ላይ ጌታ ሆይ ጌታ ሆይ እላለሁ፣ በቤቴ ግን ለጣዖት ሰዋለሁ። እባክህ ይቅር። እንዲህ አይነት መዝሙር ነው የሚዘመረው። እና እንዲህ ይዘመር ነበር። ትናንትና ፓስተር ሲጠይቅ ነበር። አሁን ለምንድን ነው የንስሐ መዝሙር የማንዘምረው? ኃጢአት ኃጢአት መሆኑን አቆመ፣ እኛም ስጋ ድካሙን አቆመ። በቃ perfect ሆነን ምንም ችግር የለም፣ ዓለም አታስትም፣ ድካም የለም። የተሳሳተ ትምህርት ስለሚማሩ ትምህርቱ አልቆልሃል፣ ጨርሰዋል፣ ምንም አያስፈልግም፣ ንስሐ አያስፈልግም፣ ንስሐ መዝሙር አያስፈልግም፣ ምስጋና ብቻ ነው፣ ድል ብቻ ነው፣ መጠርመስ መጣስ ብቻ ነው የሚባል ትምህርት ስላለ ሰው ስለ ንስሐ መዝሙር ብትዘምር ይቀልዱብሃል። በመዝሙር የሚያፌዙ ሰባኪ ተብዬዎች አሉ። ይህን ይላል፣ እጄን ያዘ ይላል፣ ምን አይነት ነው ምናምን ብሎ ይቀልዱዋል። ስለዚህ ንስሐ መግባት እንደ ኋላ ቀርነት፣ ጌታን እንደማላወቅ፣ አለማወቅ እንደሆነ፣ እምነት የሌላቸው ሰዎች መገለጫ እንደሆነ ስለሚነገር መዘምራን ንስሐ ዝማሬ አይዘምሩም። Plus ደግሞ ቅድም እንዳልኩት ወደ ጌታ ስትጠጋ ነው ምን ያህል ከጌታ እንደራክ የምታየው። ስትቀርበው ነው ጌታ ጉድለትህን የሚያሳየው። ከራክማ ርቀሃል፣ በቃ ምንም ነገር የለም። በቃ ድል ብቻ ነው የምታወራው። ስትጠጋ ግን ጉድለትህን ታያለህ። መንፈስ ቅዱስ ይመረምርሃል፣ ቃሉ ይመረምርሃል። ድካምህን ታያለህ፣ ጉድለትህን ታያለህ። እየተለወጥክ ንስሐ ትገባለህ። እና የድሮ ዝማሬዎች በአንደኛው ነገር ዘማሪው ሕይወቱን ነው የሚዘምረው። እግዚአብሔርን መፍራት ነበረ። ግጥምና ዜማ ብቻ አይደለም፣ ከሕይወት የተቆረጹ ናቸው በአብዛኛው። አሁንም ጥሩ ዝማሬዎች እንዳሉ መካድ የለብንም። ጥሩ የሚዘምሩ ጥሩ ወጣት ዘማሪዎች አሉ። በሙዚቃም ጥሩ የሆኑ፣ በቃልም በመልእክትም ደግሞ የበሰሉ ዝማሬዎችን የሚዘምሩ ወጣትም መካከለኛ ዕድሜ ላይ ያሉ ጥሩ ጥሩ ዝማሬዎች አሁንም አሉ። አሁን የለም ብለን መደምደም የለብንም ለማለት ነው።
እንግዲህ ብዙ ነገር ተናግሮታል። ግን ምንድነው እሱ እኔ ትንሽ ጨመር የማስበው ምንድነው እሱ እስቲ local church የሚለው ላይ ትኩረት ማድረግ ጥሩ ነው። እሱ ዘማሪዎች ቢሆኑ ሙዚቀኞች ቢሆኑ የራሳቸው የሆነ የኔ ቤተክርስቲያን፣ home church ይሉታል በፈረንጆች። በቃ የኔ ቤት የማድግበት። ሰው ቤት ውስጥ ነው የሚያድገው፣ ልጅ ቤት ውስጥ ነው የሚያድገው። እንደውም አንዳንድ ጊዜ በጣም ልጆች ባለጌ የሚሆኑት ብዙ ቤት ውስጥ የሚያድጉ፣ አያት ቤት፣ አክስት ቤት የሚያድጉ ልጆች ናቸው እንደዛ የሚሆኑት። ግን home church ያስፈልጋል ለዘማሪዎች። እዛ ነው እሱ የምንሰራ፣ ተጠያቂነት የሚኖረው፣ መመከር የሚኖረው፣ ሙሉ የሆነ አካል ያለው local church ውስጥ ነው።
ክርስቶስ ራስ ነው፣ ደግሞ ቤተክርስቲያን ደግሞ አካል እንደሆነች ይናገር ሁሉም ነገር እንጂ መዝሙር ብቻውን by itself ሁሉ ነገር ነው ብሎ ማሰብ በጣም በጣም አደገኛ ነገር ነው። እሱ ምናልባት ስጦታው ሊኖር ይችላል፣ ችሎታው ሊኖር ይችላል፣ አደራረጉን ሰዎች ሊያውቁት ይችላሉ። ግን necessarily ያ የህይወታችን መሰረት መሆን አለበት ብዬ አላስብም። እና local church ጌታውን ተቀብሏል የሚለው ሳይሆን ማለት ነው፣ እሱ ሃይማኖት እንዳይሆን ማለት ነው። እሱ
አንስቶ መቀበል የለበትም።
እንዳልኩት ለውጥ ነው እሱ። እኔ አሁን በግሌ ብትጠይቀኝ እጄን አንስቼ ጌታን እቀበላለሁ ያልኩበት ቀን የለኝም። ግን ምን ሆነ? ሰዎች መሰከሩልኝ፣ ወደ ቤተክርስቲያን ጋበዙኝ። Of course ከዚህ ከሀገር ውጭ ነው። መሰከሩልኝ፣ ወደ ቤተክርስቲያን ሄድኩኝ። ግን I can ያንም ደግሞ ኃላፊነት እንዳለ አውቀው በዚህ አገልግሎት ላይ invest እንዲያደርጉ ምክር መስጠት እፈልጋለሁ።